በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ጌታ እግዚአብሔር ሆይ እናመሰግናለን፣ እናከብርሃለን፣ ለቅዱስ ስምህም እንገዛለን። ጊዜ እንደተለመደው አባታዊ ቸርነትህና ፍቅርህ ይህን ጊዜ ባርከልን እና ደግሞ በዚህ ጊዜ አንተን እንድናመልክ አንተን እንድናመሰግን ፈቅደልን። በዚህ ጊዜ በነበረን መልካም የሆነ ነገር ሁሉ አንተን እያመሰገን አሁን በሚቀጥለው ጊዜያችን ደግሞ አንተ ራስህ እንድታስተምረን ደግሞ ማስተዋልን እንድትሰጠን ከአንተ በምንማረው ትምህርት እንዲሁ መንገዳችንን ሁሉ እንድንመራ ቅዱስ ፈቃድ ይሁንልን። በተለይም አሁን ባለንበት በዚህ አዲስ ዘመን፣ አዲስ ዓመት ብለን ግን እንዲሁ አሮጌ የሆነ ሀሳብ ሕይወታችን እየጎዳን የሰው ልጆችን ከመኖር ወደ አለመኖር፣ ሕፃናት ተወልደው ተምረው አድገው ወደ መልካም ነገር በሚጓዙበት ነገ ለቁም ነገር ይበቃሉ ብለን በምናስብበት ጊዜ ላይ ሕፃናት በምድረ በዳ ላይ ወድቀው የሚበሉት አጥተው እያለቀሱ የምናይበት ጊዜ ስለሆነ ሽማግሌዎቻችን ኑረው መርቀው በረከት ሰጥተው ይሄዳሉ፣ እንሸኛቸዋለን ባሉበት ጊዜ ሽማግሌዎች፣ አባቶች፣ እናቶች እያለቀሱ እያነቡ ከቤታቸው ወጥተው በምድረ በዳ ላይ ሆነው የሚበሉት አጥተው እየተሰቃዩ ያሉበት ጊዜ ስለሆነ ሀገር እንደ ሀገር አስፈሪ ጊዜ ያለንበት ጊዜ ስለሆነ ይህ ጊዜ ያንተ ምሕረት ቸርነት ስለሆነ እኛን የሚያኖረን ደግሞ በተለይም የእኛን ክፋት በደል ኃጢአት ሳትመለከት አባቶቻችን አምላክ ነህና እነሱን አስበህልን አሁን የምናየውን ፈተና ችግር ሁሉ እንድታስወግድልን ፈቃድ ይሁንልን። ዛሬም ዘወትርም ለዘላለሙ አሜን። እንዴት አደራችሁ? በድጋሚ እንኳን በሰላም አደረሳችሁ። ዛሬ የምንማረው መዝሙር 89 ቁጥር 14 ነው እና ይህ ትምህርት ዛሬ ዘጋጅ ያደረገኝ ዋና ምክንያት በባለፈው ሳምንት ምስባክ ተሰብኮ ነበር እና ያ ምስባክ ምንድን ነው የሚለው? ሣህል ወርትዕ ተራከባ ጽድቅ ወሰላም ተሳአማ ርትዕሰ እምድር ሠረጸት ይላል እና ያን ምስባክ ተሰብኮ ደጋግሜ አየው ነበር እና አልገባኝ አለ እሱ ነገር። ምንድን ነው የሚለው ቃሉ? ሣህል ወርትዕ ተራከባ ማለት ምሕረትና እውነት ተገናኙ ነው። ምሕረትና እውነት ተገናኙ ነው የሚለው። ሣህል ወርትዕ ተራከባ፣ ተራርቀው የነበሩ ምሕረትና እውነት ተገናኝተዋል ይላል ዳዊት። ጽድቅ ወሰላም ተሳአማ ይላል። ደግሞ ጽድቅና ሰላም ተስማሙ ይላል። እውነት ደግሞ ከምድር ፈለቀች ይላል። አሁን ይህን ቃል ስናይ እነዚህ አራት መሰረታዊ ነገሮች ናቸው። ምን ምን ናቸው ስንል ምሕረትና እውነት እና ጽድቅና ሰላም ይላል። እና እነዚህ ከምድር በቅሏል ይላል እና ስናየው የለም። አሁን ምንለው ነገር እኒህ አራት ነገሮች የሉም። ምሕረት ምንለውም የለም፣ እውነት ምንለውም የለም፣ ጽድቅ የምንለውም ነገር የለም፣ ሰላም የምንለውም ነገር የለም። እና የተጻፈው ለምንድን ነው የሚል ነገር አስብ ነበር። እና ከዚያ ተነስቼ ዛሬ ለሁላችን የሚሆነንን ትምህርት እንማራለን። ይህም የዳዊት መዝሙር ምንድን ነው የሚለው? መዝሙር 89 ቁጥር 14 ላይ የዙፋንህ መሰረት ጽድቅና ፍርድ ነው ይላል። የዙፋንህ መሰረት ጽድቅና ፍርድ ነው ይላል። የእግዚአብሔር የዙፋኑ መሰረት። ይህ መዝሙር መዝሙር 89 ወይም መዝሙር 88 በቅንፍ 89 በጣም ሰፊ መዝሙር ነው እና ስፋቱ ወደ ስንት ቁጥር እንዳለው ልንገራችሁ። ከብዛቱ አንጻር ቁጥሩ ወደ 52 ቁጥሮች አሉት እና ከዚህ ውስጥ ይሄን ይናገራል። እነዚህ 52 ቁጥሮችን ካያችኋቸው በሙሉ የእግዚአብሔርን ምሕረት ነው የሚናገረው። የእግዚአብሔርን እውነት ነው የሚናገረው።
እና አቤቱ ምሕረትህ ለዘላለም ይኖራል ብሎ ነው የሚጀምረው መጀመሪያ ራሱ የመዝሙር። እና እኔ የወሰድኩት ለእኔና ለእናንተ የሚሆነውን ቁልፍ የሆነውን ቃል ነው። ይህ ቃል ቁልፍ ሆኖ አግኝቼዋለሁ ለእምነታችን፣ ለሕይወታችን። የዙፋን መሰረት ጽድቅና ፍርድ ነው ይላል። ጽድቅና ፍርድ ነው ይላል። ስለዚህ መሰረት ያለው ምኑ ነው? መሰረት ያለው ምንድን ነው ካለ የእግዚአብሔር መሰረት የተባለው የእግዚአብሔር መንግስት የሚባለው መንግስት ነው። እንደምታውቁት ይህ ያለንበት የአሜሪካ መንግስት የሚባለው አሜሪካ የምትተዳደርበት ህገ መንግስት ይኖራል። ስለዚህ የአሜሪካ መንግስት እንላለን። ይህ ቁልፍ ቃል ደግሞ የሚነግረን የእግዚአብሔር መንግስት ማለት ነው። የዙፋን መሰረት ነው የሚለው። ስለዚህ የዙፋን መሰረት ያለው ምንድን ነው ካላችሁ ጽድቅ ነው። ጽድቅ ማለት ምን ማለት ነው ካላችሁ ሰው የሚሰራው ጠቅላላ በጎ ስራ ማለት ነው። ጽድቅ ጻድቃን እንላለን፣ ጻድቅ እንላለን፣ ጻድቅት እንላለን፣ ቅዱስ እንላለን፣ ቅዱሳን እንላቸዋለን። ይህ አንድ መንፈሳዊ ሰው ጻድቅ ሲሆን ጻድቅ ማለት ምን ማለት ነው ተብለን ብንጠየቅ አንድ ሰው በሕይወቱ ውስጥ የሚሰራው ጠቅላላ መልካም የሆነ መንፈሳዊ የሆነ ደግነት የተሞላበት ስራ ማለት ነው ጽድቅ ማለት። ይህ ጽድቅ ምን ይባላል? የእግዚአብሔር መንግስት ይባላል። የእግዚአብሔር መንግስት መሰረት ነው ይለዋል ይህንን ጽድቅ። እና በእግዚአብሔር መንግስት በእሱ በዙፋኑ ያለው በዚያ በዙፋኑ ላይ ጽድቅ አለ፣ በዙፋኑ ላይ ደግሞ እውነተኛ ፍርድ አለ ይላል። በእግዚአብሔር ዙፋን እውነተኛ ጽድቅ አለ፣ እውነተኛ ፍርድ አለ። ሰው ተሰብስቦ ምስክር የማይሰጥበት የእግዚአብሔር ጽድቅ፣ ገንዘብ ከፍለን የማናዝበት፣ ዘመድ አዝማድ፣ ወዳጅ፣ እውቀት፣ ችሎታ፣ መልክ፣ ውበት የማይታይበት እግዚአብሔር ብቻ የሚያየው የእሱ የዙፋኑ መሰረት ጽድቅ ነው ይለናል። ይህንን ሐዋርያው ቅዱስ ማቴዎስ ምዕራፍ 6 ቁጥር 33 ስታዩት ይህንን ነው የሰው ልጆች ማስቀደም ያለባቸው ይህንን ነው ይላል። ማስቀደም ያለባቸው እውነት ነው። ይህንን ስመለከት ምን እንደገባኝ አንድ ነገር ጠቁማችኋለሁ በኋላ። አስቀድማችሁ የሚለው ነገር የእግዚአብሔር መንግስት ነው። ምንድነው? አስቀድማችሁ መንግስቱንና ጽድቁን ምን በሉ ፈልጉ ይላል። ስለዚህ አስቀድማችሁ የተባለው የዙፋኑ መሰረት የሆነው ጽድቅ ነው። ስለዚህ አስቀድማችሁ መንግስቱን ጽድቁን ፈልጉ ነው የሚለው። እሱን ብቻ ፈልጋችሁ ካገኛችሁት እነዚህ ቅድም ያየናቸው እነዚህ ግራ ተጋብቼ የሰናበትኩባቸው ሁልጊዜ ስደክማቸው የኖሩት ግን ምስጢራቸውን ያልተረዳኋቸው ነገሮች ይመጣሉ ማለት ነው። በዚህ መሰረት እነዚያ እውነትና ሰላም፣ ምሕረትና እውነት ተገናኙ። ተለያይተው የነበሩት ተገናኝተዋል። ጽድቅና ሰላም ተስማምተዋል። ምንም ችግር የለባቸው ማለት የሚቻለው አስቀድመን ፈልገን የምናገኘው የእግዚአብሔር የዙፋኑ መሰረት ጽድቅ ነው ይለናል። ጽድቅ ማለት ሙሉ ጠቅላላ ሀሳቡ መልካም ስራ ነው ካል ሌላ ትርጉም ብንሰጠው፣ ሌላ ትርጉም ብንሰጠው የዙፋኑ መሰረት ጽድቅ ነው እና ይሄም ደግሞ የእግዚአብሔር መንግስት ነው ስንል አንድ ጥያቄ ብናነሳ የጌታ ደቀ መዛሙርት የጠየቁት ጥያቄ ነው። ይህ ጥያቄ ጌታ ሆይ ብለውታል። ለምንድን ነው ሁልጊዜ ስለ መንግስተ ሰማያት ታወራናለህ? ስለ አንተ መንግስት ታወራናለህ። ለምንድን ነው ግን ወዳጆች ነን አብረን አለን፣ እሷን ነገር ለምን አንድ ቀን አታሳየንም አሉት። አሳየን አንድ ጊዜ አሉት። እንግዲያው ከፈለጋችሁ ያቺ የኔ መንግስት ከዚያ ናት አይሏትም፣ ወደዚህ ነውም አይሏትም። እርሷ የእግዚአብሔር መንግስት የምትባለዋ አሁን የጠየቃችሁ መንግስት አሁን በመካከላችሁ ናት አላቸው። ምን አሏችሁ? በመካከላችሁ ናት። እርሷ ማናት ማለት ነው? ፍቅር ናት ማለት ነው። የዙፋኑ መሰረት ምን እያልኳችሁ ነው? አሁንም በተዘዋዋሪ መንገድ የእግዚአብሔር መንግስት ነው እያልኳችሁ። የእግዚአብሔር የዙፋኑ መሰረት ሌላ ምን እያልኳችሁ ነው? ፍቅር ነው እያልኳችሁ ነው።
አስቀድመህ ፈልገው ያዘው የተባለው እሱ ነው። ስለዚህ በእግዚአብሔር መንግሥት መኖር ሳንችል ሰላምን ማግኘት አንችልም። የተባበሩት መንግስታት ለየትኛውም ሀገር ሰላም ማምጣት አይችሉም። በአፋቸው ሊያወሩ ይችላሉ። የትኛውም ሀገር ለሰው ልጅ ነፃነት ሊሰጥ አይችልም። አሜሪካ ለራሷም ነፃነት የላት፣ ለሌላውም ነፃነት ልትሰጥ አትችልም፣ ሊሆን አይችልም። የተከበራችሁ የእግዚአብሔር ቤተሰቦች፣ ይህ ቃል ለአንድ ሀገር ብቻ አይደለም የምናገረው። ይህ ቃል ለቤተ ክርስቲያን ያስፈልጋል። የቤተ ክርስቲያን መሪዎች በዚህ የእግዚአብሔር የዙፋኑ መሰረት በሆነው ጽድቅ በተባለው ነገር ላይ ከሌለ እዚህ ቤተ መቅደሱ ሰላም የለም፣ ሊኖርም አይችልም። በትዳራችሁ ሰላም የለም። በባልና ሚስት መካከል ልጆች በሰላም ማደግ አይችሉም። ዝም ብሎ ሰላም ይኑራችሁ ልንላቸውም አንችልም። ተፋቀሩ ልንላቸውም አንችልም። ተስማሙ ልንላቸውም አንችልም። እውነተኞች ሁኑ ልንላቸውም አንችልም። ሊሆን አይችልም። ታዲያ ስለ ሰላም በምድራችን ላይ መቼ ያልተሰበከበት ቀን አለ? ሁሉንም እጅህን አውጣ አውጥተህ ምን ትፈልጋለህ ብትሉት ሰላም ነው የሚላቸው። አሁን ዛሬ የሚበላው የራበውን ምንም ምግብ የሌለውን ብንጠይቀው የምፈልገው ሰላም ነው ሊለን ይችላል። በጣም የመጨረሻው ባለጸጋ ሀብታም ብንጠይቀው፣ ብዙ ብር ያለው ሰው ብንጠይቀው ምን ትፈልጋለህ ብሎ ሰላም ሊለን ይችላል። ብዙ ልጆች አሉት አባት እናት ብንጠይቃቸው ሰላም ሊሉ ይችላል። እና ሰላም ውጤት እንጂ ሰላም በራሱ ሊመጣ የሚችል ነገር አይደለም። ሰላም ውጤት ነው። አንድ ዛፍ ተክለን ቅጠል ልናይ እንችላለን። ነገር ግን ያን ዛፍ በሚገባ የምናውቀው ምን ሲኖረው ነው? ፍሬ ሲኖረው። ስለዚህ ፍሬ ካየ ፍሬው የዛፉ ውጤት እንጂ ፍሬው በራሱ ግን የተገኘ አይደለም ማለታችን ነው። እና ይህን የእግዚአብሔር ጽድቅ የተባለውን ነገር ቅድሚያ ካገኘነው ነገሮች ሁሉ በሚገባ መሄድ ይችላሉ ማለት ነው። የምንፈልጋቸው ነገሮች እውነት አጥተናል በዚህ ምድር ላይ አሁን እውነት ከምድር በቀለች አለ እዚያ ከሳያችሁ ቅድም። የት ላይ ነው ምድር ላይ የበቀለ እውነት የምናየው? የት ላይ እስኪ የት ነው የምናገኘው? ቤተ መቅደስ እንኳን ብንገባ እውነት ልናገኝ እንችላለን? በዚህ ዘመን ላይ እርግጠኞች ናቸው? ባለትዳሮች እውነተኞች ናቸው? በእውነት ልጆቻቸውን እያሳደጉ ናቸው? ነጋዴዎች ልንሄድ ብንችል እውነትን ከእነሱ ልናገኝ እንችላለን? መሪዎችን እንተዋቸው፣ መሰረታቸው እውነት አይደለም። መጀመሪያ ፖለቲካ የሚለው ነገር እውነት አይደለም በመሰረቱ መነሻው ራሱ። እና እውነት የሚለው ነገር እንኳን ቢያንስ የሚገኘው ምዕመናን ልብ ውስጥ ነው። እግዚአብሔርን ከሚያምኑ ሰዎች ነው እውነት አለ የሚባለው። እርሱስ ቢሆን አሁን አለ ወይ? ችግራችን ሁሉ ስላገኘሁት ነው ዛሬ በደንብ አስተውለን እንድናየው የነገርኳችሁ። ደጋግማችሁ አንብቡት። የዙፋን መሰረት ጽድቅና ፍርድ ነው ይላል። ይሄ ሲሆን ደግሞ የሰው ልጆች በአዲስ ኪዳን ክርስቶስ ተገልጦ ባስተማረበት ዘመን የመጀመሪያው ነገር የሰው ልጅ ፈልጎ ማግኘት ያለበት ቁልፉ እግዚአብሔር መንግሥትና ጽድቅ ነው ይላል። ይህን በር ቆልፌ ስዞር ብትውሉ ቁልፉን ካላገኛችሁ በየት ገብታችሁ ነው ውስጥ ያለውን ነገር የምታገኙት? Passcode ነው። እና አንዳንዴ በቅርብ የምናገኘው ትተን በሩቅ ስንዞር እንውላለን። ወደ መጨረሻ ማሰሪያው እነግራችኋለሁ። ምንድን ነው እሱን ለማግኘት ለሚለው እና መጽሐፈ ምሳሌ ምዕራፍ 16 ቁጥር 4 ላይ ምን ይላል? በምሕረትና በእውነት ኃጢአት ትሰረያለች ይላል። በምንና በምን ኃጢአት ይሰረያል? በምሕረትና በምን? በእውነት ምን ይሰረያል? ኃጢአት ትሰረያለች ይላል። ኃጢአት ትሰረያለች። ኃጢአት የምትሰረየው በምሕረትና በእውነት ነው ይላል። ምሕረት ራሱ ምንድን ነው ካለ፣ ምሕረት ማለት ከሰው የማናገኘው፣ በገንዘብም የማንገዛው፣ ሙሉ እውቀት ቢኖረንም በእውቀታችን ልናገኘው የማንችለው ነገር ምሕረት ይባላል። ያም ከእግዚአብሔር ብቻ የሚገኝ ነው ምሕረት የሚባለው ነገር። ምሕረት ይሄ በደለኛ ኃጢአተኛ የሆነው ሰው ምሬሃለሁ፣ ትቼልሃለሁ፣ ወደ መንግሥት ግባ፣ አልቆጥርብህም የሚለን ማለት ነው።
አንድ ነገር ልንገራችሁ እስኪ አሁን እዚህ ቆሜ እግዚአብሔር የሚያውቀው ኃጢአት አለ። እኔና እግዚአብሔር እናውቀው፣ እናንተ ግን አታውቁትም። እኔ የሰራሁት እንደኔም እናንተ ብዙ አላችሁ አይደል? እንደኔም እናንተ ብዙ አላችሁ ሰው የማያውቀው። አንዳንዴ እንዲሁም የሚስቱን ጉድ ባል የማያውቀው ይኖራል። የባልን ጉድ ሚስት ማታውቀው ይኖራል። የእናንተን እኔ የማላውቀው የእናንተን እናንተ ደግሞ እኔ የማታውቁት ይኖራል። እንዲያው ዛሬ ለመጨረሻ ለመጀመሪያ ጊዜ እንድናዘዝ ብዬ ያደረግኩትን ኃጢአት በሙሉ ብዘረዝርላችሁ ትምሩኛላችሁ? ትምሩኛላችሁ? አይ ተው፣ አይሆንም፣ አትምሩኝ። የማይሆነውን ነገር አትናገሩ፣ አትምሩኝ። ዛሬ ወደ ቤተክርስቲያን ልታስወጡ ትችላላችሁ። ስለዚህ ምንድን ነው እኛ የምናውቀው እግዚአብሔር የሚያውቀው፣ ሰው ግን የማያውቅብን ያንን ነገር ማን የተወልን ማለት ነው? ማን የተወልን? እግዚአብሔር የተወልን። መዝሙረ ዳዊት አንብቡት፣ መዝሙር 31 ብፁዕ ብእሲ ዘይተወለደ እግዚአብሔር ኃጢአቱን የተወለደ እግዚአብሔር በደሉን የተወለደ እሱ ምስጉን ነው ተብሏል። እግዚአብሔር የተወልን ማለት ነው። እግዚአብሔር የተወልን ማለት ነው። በሌላ ቋንቋ ነገር ልንገራችሁ እስኪ እንደው ባልሽ እኔ እኮ አንቺ አታውቂውም እንጂ ከአንቺ እኮ ውጭ እንዲህ አድርጌያለሁ ቢል ትችላለህ ወይም ሚስት እንደዚያ ብትል ይሆናል አይሆንም? ምሕረት ማለት ይሄ ማለት ነው። ነገራችሁ ያውም እንደዚህ ቀለል ያለ ነገር አይደለም። ምሕረት የሚባለው ያ ነፍሰ ገዳይነታችን፣ ሌብነታችን፣ ስርቆታችን፣ ሙሉ ጥፋታችን ማለት ነው። ያ ምሕረት ብሎ ቢተው ሳይሆን የእግዚአብሔር መንግስት የሚያገባ ነገር ግን በዚህ ምድር ላይ ሰርቃችሁ በድላችሁ ሁሉ ነገር አድርጋችሁ ብትናዘዙ ያለምንም ምስክር በፍርድ ቤት ገብታችሁ ትታሰራላችሁ። ገሌ ገድዬዋለሁ ብትሉ መንግስት አይምራችሁም። እግዚአብሔር ግን ይምረናል። ክብርና ምስጋና ለስሙ ይሁን። ምሕረት ማለት እሱ ነው። እውነት ማለት ደግሞ ከሰው የሚገኝ አይደለም፣ የትም ማለት ነው። እውነት ማለት ደግሞ እግዚአብሔር ነው። እግዚአብሔር ነው። እውነት እሱ ነው። ይህን ሁሉ የፈጠረ እግዚአብሔር እውነት ነው። እና በምሕረትና በእውነት ማለት ከእግዚአብሔር በሆነው ምሕረቱና ከእግዚአብሔር በተደረገልን እውነት ምን ይሰረያል? ኃጢአት ይሰረያል ይላል። አንድ ነገር ነግሬያችሁ ምሳሌ በመጽሐፍ ቅዱስ ውስጥ በጣም በጣም ብዙ ታሪኮች አሉ። ምሳሌ የሚያደርጋቸው ታሪኮች በመጽሐፍ ቅዱስ አብዛኛው ጊዜ የእስራኤል ሕዝብ ነው። መጽሐፈ ሆሴዕ ምሳሌ ምዕራፍ 4 ቁጥር 1 እንደሚል ልንገራችሁ። እናንተ የእስራኤል ልጆች ሆይ ይላል። እናንተ የእስራኤል ልጆች ሆይ፣ እናንተ የአብርሃም ልጆች ሆይ ማለት ነው። ሌላ እናንተ የአብርሃም ዘሮች፣ አብርሃም በእምነት የተከተለኝ አገርን ለቀው ውጣ ስለው ሰዶምና ገሞራ የለመለመ ሳር የለመለመ መልካም ነገር እያየ ያን የሰዶምና የገሞራ ልምላሜ ሳይሆን እኔ የማሳየውን ምድረ በዳ አምኖ የተከተለ ከነዓንን ማርና ወተት ያፈሳል ስለው አምኖ የተከተለኝ የዚያ ልጆች የአብርሃም ልጆች ቃል የተገባለት የዚያ ልጆች እናንተ ማለት ነው። እስራኤል ማለት በተለያየ አብርሃም ማለት ነው። እና እስራኤል ብያለሁ ያለው የአብርሃምን ልጅ ያዕቆብን ነው። በ12ቱ ነገድ የበዛውን ማለት ነው። ስለዚህ እውነትና ምሕረት ይላል እዚህ ላይ፣ እናንተ የእስራኤል ልጆች ሆይ እውነትና ምሕረት እግዚአብሔርን ማወቅ በምድር ላይ ስለሌለ እግዚአብሔር በምድር ላይ ከሚኖሩ ጋር ክርክር አለው። ይህም ለእኛ ውሰዱት፣ ለእኛ ለሀገራችን ምድር ውሰዱት። እናንተ የአባቶች ልጆች ኢትዮጵያውያን ሆይ ይለንኛ። እንደዚህ ነው አረጋችሁ ውሰዱት። እውነትና ምሕረት እግዚአብሔርን ማወቅ በምድር ላይ በእናንተ ምድር ላይ የለም። ስለዚህ እግዚአብሔር ከእናንተ ጋር ክርክር አለው ይለናል ዛሬ እግዚአብሔር። ምክንያቱም በምድራችን ላይ እግዚአብሔርን ማወቅ የምንለው ነገር ልንጠራው እንችላለን፣ ግን እግዚአብሔር ዛሬ የምንጠራው ለገንዘብ ሊሆን ይችላል፣ ለጥቅም ሊሆን ይችላል፣ ለመኖሪያ ልናደርገው እንችላለን። እግዚአብሔር ሰዎች እንዲያምኑ ብለን ልንጠራው እንችላለን። ግን እውነት እግዚአብሔር ማወቅ አለ ወይ? እና በእውነት በሀገራችንስ በትክክል ይሄ እውነት የሚባለው ነገር አለ ወይ? ፈልጋችሁ ታገኙት ይሆን? ምሕረትንስ እናገኝ እና ይህ ነው። ስለዚህ እግዚአብሔር ምን አለው ይላል? ክርክር አለው ይላል። ስለዚህ ቁልፉ ነገር አላገኘነውም ማለት ነው። ሰላም እያለ ሰላምን ማግኘት ያልቻልንበት ምክንያት አለ ማለት ነው። ምድሩ እንደምታውቁት የዚህን ሀገር የነ ቬጋስን የነ አሪዞናን ይህን እንኳን ካሊፎርኒያ ይህን መሬት አይታችሁ የሀገራችሁን መሬት ዘወር ብላችሁ እዩት። ያፈሩ ውሃውን እዩት፣ ምንጩ የሚጠጣው ዛፎችን እዩአቸው። 13ቱ ወራት ነፋሱና አየሩን እዩት። ከምስራቅ እስከ ምዕራብ ያለውን አስተውሉት። እዚያ ምድር ላይ በረከት አጠን፣ ምንበላው አጠን፣ ሰላም ጠፍቶ እንዲህ መከራ የምንቀበል ይመስላችኋል? እግዚአብሔር የሚያስከስሰዋል። አሁን ያን ምድር አይቶ እዚህ አረብ ሀገር ያለውን ምንም ነገር የሌለበት ሀገር ላይ ሰው በልቶ ጠግቦ ሰውነቱ ወፍሮ እዚያ ምንም አይደለም። የአረብ ሀገር መሬት ብታዩት በጣም እንደዚህ አሸዋ ስለምት ይዟት ነው የሚሰጠው። እዚያ ላይ ያለው ሕዝብ እኔ ባለፈው በቴሌቪዥን ይሄ አፍጋኒስታን የሚባለው ሕዝብ አይ ነበር። የከሳ ሰው አላየሁም። አፈሩ ምንም ነገር የለውም። ያ በልቶ እያደረ የእኔና የእናንተ ሀገር ደግሞ አፈሩ እንኳን በጥብጠን ዳቦ ብንጋግረው እንደ ዳቦ ሆኖ ይበላል። አፈሩ ብቻው ምንጩን ተው እና እንድናስተውል እግዚአብሔር ይርዳል። እና ይህንን ነው ትልቁ ቁልፉ ይሄ ነው። እናንተ የእስራኤል ልጆች ሆይ እውነትና ምሕረት እግዚአብሔርን ማወቅ በምድር ላይ በእናንተ ቦታ ላይ የለም ይላል እግዚአብሔር። ስለዚህ ክርክር አለው። የእርስ በርስ ጦርነቱ ይሄ ነው። የእርስ በርስ አለመግባባቱ ይሄ ነው። ይሄ የእግዚአብሔር መንግስት ምለው ግን ሁሉን ያቻችላል፣ ሁሉን ያግባባል። አሁን የምናያቸው ሰዎች ትናንትና አብረው የበሉ፣ አብረው የጠጡ፣ አብረው ብዙ ነገር ያደረጉ ሰዎች አልግባባ ብለው ተለያይተው አይተናቸዋል። ምክንያቱ ግን በእግዚአብሔር መንግስት ሕግ ላይ ስላልተመሰረቱ ነው። ብዙ ሰዎች አብረው ሆነው ሲለያዩ ብዙ አይተናል፣ ብዙ አይተናል። ባልና ሚስት በብዙ ገንዘብ ላይ ተገናኝተው ገንዘቡ ሲያልቅ ትዳራቸው አብሮ ሲያልቅ አይተናል። የፖለቲካ ሰዎች አብረው ብዙ ነገር አድርገው ብዙ ተጉዘው ሲለያዩ አይተናል። ተለያይተው እንኳን አያውቁም። ብዙ በዛ ውስጥ ብዙ ጥፋት በማጥፋት። እግዚአብሔር መንግስት ምለው ግን እንደዚህ አይደለም። ይሄንን ስንረዳ ነው ሰላም አግኝተን መኖር የምንችለው። መደምደሚያዬ ሁለት ነገር ነው። መደምደሚያው እንደዚህ የሚሆነው ቅድም ተንጠልጥሎ አልፈነው የተጓዝነው ነገር አሁን ነው የምናገኘው። ስለዚህ የእግዚአብሔር ጽድቅ ለእኔና ለእናንተ ያስፈልገናል። የዙፋኑ መሰረት ምንድን ነው ያልኳቸው መነሻችን የዙፋኑ መሰረት ምንድን ነው? የእግዚአብሔር ምንድን ነው? የእግዚአብሔር ጽድቅ፣ የእግዚአብሔር ጽድቅ። ስለዚህ ዛሬ ለእኔና ለእናንተ የማን ጽድቅ ያስፈልገናል? የእግዚአብሔር ጽድቅ ያስፈልገናል። ሮሜ 3 ቁጥር 21 አንብቡት። እግዚአብሔር ቃል በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ይላል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ይላል። በማን በማመን? በኢየሱስ ክርስቶስ። ይሄ የማን ጽድቅ ነው? የእግዚአብሔር ጽድቅ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ስታዩት እግዚአብሔር አንድያ ልጁን ሲሰጥ ማንን ወደደ? ዓለምን ወደደ ይላል። አንድያ ልጁን። ይሄ የእግዚአብሔር ምሕረት ነው። ቅድም ያልኳችሁ ይሄ የእግዚአብሔር ይቅርታ ነው። ይሄ የእግዚአብሔር እውነት ነው። እና ቁልፉ ይህ ነው። የእግዚአብሔር ጽድቅ ነው የሚያስፈልገን። የዙፋኑ መሰረት ጽድቅ ነው ብያቸዋለሁ። ያ የዙፋኑ መሰረት ጽድቅ የሚለው ተነተንላችሁ የእግዚአብሔር መንግስት ነው ብያቸዋለሁ። በሌላ ቋንቋ እንደሚገባን ስገልጽላችሁ የእግዚአብሔር ፍቅር ነው ብያቸዋለሁ። ስለዚህ የሚያኖረን በእርግጠኝነት የእግዚአብሔር ፍቅር ነው እኛ የሚያኖረን፣ ሌላ ሊያኖረን የሚችል ነገር የለም ነው የምላችሁ። ይሄን እንድናምን ነው።
ይህን ከያዝን በኋላ ግን ሰላም የሚለውን እናገኛለን። ያለዚያ ሰላም የሚለውን እንደማናገኝ እርግጠኞች ሁኑ ብዬ መርዶ ነግራችኋለሁ። መላ ዘመናችን ስለ ሰላም አውርተናል። ስለዚህ ወደ ተለያየ ሀገር፣ ጦርነት ወዳለበት ሀገር ለመስበክ የሚሄዱ ሰዎች ስለ ሰላም አይደለም መስበክ ያለባቸው። ስለ ሰላም አይደለም መስበክ ያለባቸው። ሙፍቲ ቢሆኑ ፓትርያርኩ ስለ ሰላም አይደለም መስበክ ያለባቸው። እኔም ብላክ እናንተም ብትላኩ፣ አንድ ቤት ባልና ሚስቱ ተጣልተው ካገኘን ስለ ሰላም አይደለም መስበክ ያለብን። ወንድማማቾችን ተጣልተው ካገኘን፣ አልግባባ ብለው ካገኘን ስለ ሰላም አይደለም መስበክ ያለብን። የቤተ ክርስቲያን ሰዎች ቤተ መቅደስ ውስጥ ተጣልተው የሚያባሉ ሆነው ካገኘናቸው ሰላም ይኖራችሁ አይደለም መባል ያለበት፣ ማመን አለባችሁ። ገብቷችሁ አምላችሁ ማመን አለባችሁ፣ ማመን አለባችሁ። ይህንን ነው ቃሉ የሚለን። የእግዚአብሔር ጽድቅ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ይልና እርሱም ለሚያምኑ ሁሉ፣ አሉ እንግዲህ ለሚያምኑ ሁሉ የሆነ፣ ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ይላል። ስለዚህ ምን ማለት ነው? እኛ እኮ እናምናለን። ይህን የማያምን አለ ወይ? ዛሬ ከተወለዱት ከእነዚህ ሁለት ሕፃናት ጀምሮ በኢየሱስ ክርስቶስ በአብ በወልድ ተጠምቀዋል። እነዚህም የእግዚአብሔር ልጆች ናቸው። እኔና እናንተ ሁላችንም እኮ ተጠምቀን የእግዚአብሔር ልጆች ነን ልትሉ ትችላላችሁ። ከሆናችሁ መልካም፣ ቃሉ ይመልስላችሁ። ኤፌሶን ምዕራፍ 2 ቁጥር 10 ላይ ይሄ ደግሞ የእግዚአብሔርን ጽድቅ ያገኙ ሰዎች፣ በእግዚአብሔር ጽድቅ የሚኖሩ ሰዎች ወይም የእግዚአብሔር መንግሥት ያገኙ ሰዎች ወይም ደግሞ የእግዚአብሔር ፍቅር የገባቸው ሰዎች ሕይወታቸውን እንደሚመስል ምስክሩ ከእያንዳንዳችን ልብ ብቻ ሊኖር ይችላል። የእናንተን አላውቅም፣ የኔንም እናንተ አታውቁም። ለእኔም እንዲሆን የጸልዩልኝ። ይሄ ነገር ምንድን ነው የሚለው? ይሄ እግዚአብሔር አስቀድሞ ያዘጋጀውን ይላል። ማን አስቀድሞ ያዘጋጀው? እግዚአብሔር አስቀድሞ ያዘጋጀው ይላል። ለማን? ለሰው። እግዚአብሔር አስቡ። የእግዚአብሔር የመጀመሪያውን ዓላማ አዩለት። ሰውን ከመፍጠሩ በፊት ለሰው የሆነውን ያዘጋጀው ይሄ መሬት፣ ዝናብ፣ ፍራፍሬ የሚበላውን ሁሉ ሰው እንዲገዛ፣ ሰው ሳይፈጠር የተፈጠረው ለሰው የሆነው ነገር ነው መጀመሪያ። ያ የእግዚአብሔር ፍጥረት ነው። ከዚያ በኋላ በስድስተኛው ቀን ሰው ሲፈጥር ደግሞ ሰውን በአርአያችን በምሳሌያችን ምን እንበለው? እንፍጠረው። ይሄ እግዚአብሔር አስቀድሞ በፍቅሩ እኛን ፈጥሮናል። በፍቅሩ እኛን የፈጠረን። ስለዚህ አስቀድሞ ያዘጋጀውን ይላላቸዋል። ያዘጋጀው መልካሙን ነገር ለማድረግ፣ መልካም ነገር እንድናደርግ ሰው እንድንገድል አይደለም። በወንድማችን ላይ በሐሰት እንድንመሰክር አይደለም። የወንድማችን ገንዘብ አታለን እንድንቀማ አይደለም። ወንድሞቻችን ድሃዎችን አፈናቅለን በእነሱ ላይ ፎቅ ቤት እንድንገነባ አይደለም። እግዚአብሔር የፈጠረን አይደለም፣ አይደለም። መልካሙን ነገር ለማድረግ፣ የተራበው ወገናችንን ለማብላት፣ የወደቀውን ወንድማችንን ለማንሳት፣ የታመመውን ወንድማችንን እህታችንን ለመጠየቅ እና ምንድነው አስቀድሞ እግዚአብሔር እርስ በርሳችን እንድንረዳዳ እንድንደጋገፍ እግዚአብሔር አስቀድሞ ያዘጋጀው መልካሙን ነገር ለማድረግ ምን አለ? በኢየሱስ ክርስቶስ ተፈጠርና። መጀመሪያ በእግዚአብሔር አርአያ ምሳሌ ተፈጠረ። ኋላ ደግሞ በኋለኛው ዘመን ከእመቤታችን ከቅድስት ድንግል ማርያም አምላካችን መድኃኒታችን ክርስቶስ ተወልዶ እኛን ፈጥሮናል። ምን እንድናደርግ ተፈጠረ? መልሱልኝ እህቶች፣ እናቶች፣ አባቶች፣ ምን ለማድረግ ተፈጥረናል? መልካም ነገር ለማድረግ። የጽድቅ ስራ የሚባለው መልካም ነገር ነው። በአጭር ቋንቋ በእግዚአብሔር መንግሥት ያሉ ሰዎች መልካም ነገር ነው። ያን መልካም ነገር ለማድረግ እንኳን ጊዜ አይበቃም። እንገራችሁ፣ እግዚአብሔርን ለማመስገን ጊዜ ያንሰናል። የወደቀውን ወንድም፣ የታመመውን፣ የተቸገረውን ለማድረግ ጊዜ ያጥረናል። ጊዜያችን ግን መልካም ነገርን በማድረግ ላይ ነው ወይ የሚለውን ራሳችሁን ጠይቁ። የራሴን ልጠይቅ፣ ምን እያደረግን ነው? የተባልነው ግን ይሄ ነው። ስለዚህ ይሄ መደምደሚያቸው የእግዚአብሔር ጽድቅ ማለት እግዚአብሔር ነቢያት ሕግ የመሰከረልን ያለ ሕግ የተገለጠው፣ ሕግ የሚለው ኃጢአት የሚገልጥ ነገር ነው። እሱ ግን ያለ ሕግ የተገለጠ ኃጢአት የሌለበት ማለት ነው። ነቢያትን የመሰከረ እሱ በእርሱ ማመን ያ የጽድቁ ዙፋን፣ ዙፋኑ እሱ ነው። ያ ነው የእግዚአብሔር ዙፋን መቀመጫው።
እግዚአብሔር ይርዳል። ከዚያ በኋላ ምሕረትና እውነት ጽድቅና ሰላም ይስማማል። ምሕረትና እውነት ይገናኛል። የሰማነው እንድናስተውል እንድንረዳ በዚህ በእግዚአብሔር ጽድቅ ላይ እንድንኖር እግዚአብሔር ይርዳል። የራሳችን ጽድቅ የራሳችን ጽድቅ ብለን የምንለውን ነገር ደግሞ እንድናስወግድ እግዚአብሔር ይርዳል። አንዳንዶቻችን ሁላችንም ትንሽ የራሳችን ጽድቅ ትኖረናለች። ያቺ የራሳችን ጽድቅ አትጠቅመንም። ለእኛ የሚጠቅመን የማን ጽድቅ ነው? እግዚአብሔር ጽድቅ። እግዚአብሔር ማለት ምንድን ነው? ይህ እንደው ግልጥ ያለ ቋንቋ ካቃተን የእግዚአብሔር ምሕረት እያልኳቸው ነው። እግዚአብሔር ጽድቅ ማለት የእግዚአብሔር ምሕረት ስላቸው ነው። የእግዚአብሔር ፍቅር ስላቸው ነው። የእግዚአብሔር በጎነት ማለት ነው። የኔ በጎነት አለ። የኔ በጎነት ትንሽ እናንተ ጋር አንድ ቀን ካበላችሁ ካጠጣችሁኝ እንስማማ እንችላለን። ያ ስትጎድል አኮርፍባችኋለሁ፣ እቆራረጣለሁ። አይሆንም። የእግዚአብሔር የሆነው ነገር ያቻችልናል እና በዚህ እንድንኖር እግዚአብሔር ይርዳን። የሰማነውን በልቦናችን ያሳድርብን። ሰላም ከሁላችን ጋር ይሁን። ሁለት ማሳሰቢያዎች ቅድም ወንድሜ አብርሃም በተናገረው ያው እኛ ወደ ወንድማማች የምንወያይ የምንመካከር እና ትንሽ አንዳንድ ትንሽ የሆነች ነውር ስትታይብን ደግሞ ያችን አብረን ነውራችን እዚህ አባ ላይ ድፍ አለብን። መቼስ የእኔ ፊት አላየው ዳቦ የሰራኝ አንዱ አባ ሲለኮች አለ ስትሉኝ ደስ ይለኛል። ያን ቀይሩ ያው መስታየት እንግዲህ የቤታችን የለ አሁን እንደዚህ እንደዚህ ዘማን ዞር እንጂ ጠዋት ሁላችንም መስታየት አይተን ነው የምንወጣው። እንደ አጋጣሚ ግን ያው ደግሞ በኪሳችን እያዝ በቦርሳችሁ ትሞክራላችሁ በሰበሳ ይዘታ ግን አንዱ ለአንዱ ለአንዱ መስታየት ነው እና ስለዚህ ባለፈው አንድ ሁለት ጊዜ ትንሽ ምልክት ስላየን ፈርተን ነው። እሷን ተስማምተናል፣ ተመካክረናል፣ ችግር የለም። ሁለተኛውም እቺ አንዳንድ ነገር እንዲሁ ፖለቲከኞች ምኖች እንዲሁ እኛ ቀሚስ ውስጥ ይገባሉ። እንዲሁ እኛ ቀሚስ ውስጥ እኮ ምንም የለም እንዲሁ እና አብዛኛው ጊዜ ወደ 20 ዓመት ሆኖኛል እና ጠጋ ይላል ወደ እኛ ቀሚስ መነኮሳቱ ቀሚስ ነው የሚገቡ ጳጳሳቱ ቤተክርስቲያኑ ነው ጠጋ የሚሉ ፖለቲከኞች ራሳቸውን ችለው አይጓዙብንም እና ለዚህ ቤተክርስቲያን ለግላችን እኔም አለኝ እኔ እንደው ዝም ብዬ ነፃ እንደው አገር ከሌለ ስለ ሀገር እኔም አስባለሁ። በገንዘብ በማንኛውም ነገር እረዳለሁ። በራሴ ግን ያልሽባቸው እናንተ አልመጣም። እች ግን የማን ቤት ናት? የእግዚአብሔር ልጆች ለሆኑት ሁሉ ናት እና በዚህ ላይ ሁላችንም አደራ ነው የምላችሁ። የልጆቻችሁ ቤተክርስቲያን ናት። የአባቶቻችን ቤተክርስቲያን ናት። የእግዚአብሔር ቤተክርስቲያን ነው። እኔ አሁን እዚህ ህፃናቱ እንኳን ሲጯጯሁ አያለኝ ደስታ እንዳልጠፋ የማየው እነሱን ሳይ እንጂ ብዙ እኮ እያረጀን ነው እኮ አሁን እኮ ምናልባት ሁላችንም ከ20 ዓመት በኋላ 30 ዓመት በኋላ ልንሆን ላንሆን እንችላለን እና አባቶቻችን አሁን የሉም፣ ግን ጠብቀን ማሳለፍ ነው ለማለት ነው። ይህንም አደራ እላለሁ። ሌላው የመስቀል በዓል የዛሬ ሳምንት እሑድ ነው። እንግዲህ ልክ እንዲህ እንዳስቀደስን አባ ቸርነት ቁርስ ከሰጡን እዚህ ቶሎ ቁርሷን እንቀማምሳለን። አባ ቸርነትም ከሌላቸው ትንሽ ነገር ግማሽ ግማሽ እንጀራ ቀምሳችሁ ትሄዳላችሁ እና መስቀል አጠቃላይ የሎስ አንጀለስ ሕዝብ በሙሉ ይመጣል። ለመጀመሪያ ጊዜ የምንፈተነው የሳንዲያጎ ሰዎች እና ደግሞ በጣም ጥሩ ስም ያለን ጥሩ ታሪክ ጥሩ credit ያለን ሰዎች በማብላት በማጠጣት በማስተናገድ በመስራት ልዩ የሆነ ሰዎች ነን። በጣም ካየ ጸባያችን ከጸባያችን ከምግባችን ከኔ ጀምሮ ከመልካችን የሚያምር በቃ እና በጣም ልዩ ስለሆነ ተሳሳትኩ እንዴ? ስለዚህ ጥሩ ስለሆነ ያ credit ኣችን እንዳይበላሽብን አደራ እላችኋለሁ። እና እሁድ ቅዳሜ እዚህ ተገኝተን ምግብ አብረን እንሰራለን። እዚያ ደግሞ በማስተናገድ ደረጃ አብረን ነው የምንሯሯጠው። በተቻለ አቅም ደግሞ እዚያ መስቀሉ እዚያ ጥምቀቱ መስቀሉ ቦታ ስትሄዱ መቼስ እድሜ ለዚህ ለአበሻ ቀሚስ እናንተን እንዲህ እዚያ ያለት ነጭ ልብስ ብታደርጉት የበለጠ ያምርልናል። የኢትዮጵያውያን ልብስ እንዲያው ፈረንጁ ምኑ እንዲቀናብን እባካችሁ እዚህ ነው የሚለን ያንን ነገር ራሳችን ይዘን ስንጓዝ ያንን እናደርጋለን። ከዚያ እንግዲህ እስካሁን ባለፈው ኢትዮጵያን እናስባት በጸሎት፣ ኢትዮጵያን እናስባት በመዝሙር፣ ኢትዮጵያን እናስባት በስጦታ ብለን የጀመርነው ፕሮግራም አጠቃላይ መስቀል ስለመጣ በዚያ ምክንያት አቋርጠነዋል። የሚቀጥለው ቀስ ብለን እናንተና እኔ እየተመካከርን ስንመካከር ብር ስጡ ስትባሉ ስንባባል ካላችሁ ነው ማድረግ ያለባችሁ እና ስጡ ስንባል ኢትዮጵያ እናስባት ካልን በአንድ ሳንቲም አስቧት፣ በ1 ብር አስቡ፣ በ50 ሳንቲም እናስብ፣ ብቻ እናስባል እግዚአብሔር ስለሚሰማን። እና ስለዚህ ለተቸገሩት ለረሃብተኞች ገንዘብ እያጠራቀምን ነው። አምና የዛሬ ዓመት በጥቅምት እዚህ ላችሁ እንደሆን በዚህ በአሩሲ አካባቢ ያ ሁሉ የተቃጠለባቸው ክርስቲያኖች ቤት እኛ በአቅማችን 20 ቤት ሰራ። ወደ 7 ሚሊዮን ነው በኢትዮጵያ ብር አዋጥተን ይዘን ሄደን ቤት የሰራ ህፃናትን እንትን አድርገናል። ዘንድሮ ግን ያን ያህል ወደ 300 ምናምን ሺህ ዶላር በላይ ሰብስበን ነበር አምና። ዘንድሮ ምንም ነገር የለም። አሁን ወደ 50 ሺህ እንኳን አልገባንም፣ አሁን በሀገረ ስብከት ደረጃ ማለት ነው። እና ደግሞ ምና ጊዜ ማለት አሁን እነዚህ ወደ አካባቢው ትንሽ የዕለት እንጀራ የሌላቸው አንዳንድ ዳቦ እንኳን ገዝተን እንዲህ እንደው እንደ ጸበል ብንረጭ ለእኛ ተስፋ በረከት ነው። እሱን በሚቀጥለው ከመስቀል በኋላ እንነጋገራለን ማለት ነው። ሌላው አንድ በጣም መጽሐፉ አኮቴተ ቁርባን ይላል፣ የቅዳሴ መጽሐፍ ነው። እኛ እንኳን ሰበካ ጉባኤው አልተነጋገርንም። አጋጣሚ ዲያቆን ሄኖክ ነው ያመጣው። መጽሐፉ ግን እንደሚጠቅም አውቃለሁ። ዋጋው $30 ይላል። የምትፈልጉ ሰዎች ጽሕፈት ቤት እየገባችሁ ጸሎታ ቅዳሴ፣ ይህን የቅዳሴው ስርዓት በሙሉ በምስጢር በትንታኔ የሚያስረዳ ማለት ነው። መልካም ቀን ይሁንልን።